ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5 ሰዓት ከ30 ይቀርባል።
ንቃተ ህግ።
ጤና ይስጥልን ክቡራን አድማጮቻችን፣ ንቃተ ህግ ዝግጅታችን ጀምሯል። ንቃተ ህግ የሚቀርብላችሁ ከፍትህ ሚኒስቴር ጋር በመተባበር ነው። በተለያዩ የህግ ጉዳዮች ላይ ግንዛቤ የምንሰጥበት፣ ባለሙያዎች ማብራሪያ የሚሰጡበት ዝግጅታችን ነው። በዛሬው የንቃተ ህግ ዝግጅታችን ሶስት ጉዳዮች አሉን። አንደኛው ውሳኔ ያገኘ የወንጀል ጉዳይ ነው። ሁለተኛው ጉዳይ ደግሞ በወንጀል አፈጻጸም ላይ ተካፋይ ወይም ደግሞ ተሳታፊ መሆንና የሚያስከትለው የህግ ተጠያቂነት ላይ ያተኮረ ባለሙያ ማብራሪያ የሚሰጥበት ቅንብር ይሆናል። በቀጣይ ደግሞ ተደራራቢ ወንጀሎች ምን ማለት ናቸው? አንድ ወንጀል ተደራራቢ የሚባለው ምን ሲሆን ነው? ቅጣትስ እንዴት ነው የሚሰጠው? አወሳሰኑ ምን ይመስላል? በሚል ከሌላ ባለሙያ ጋር ቃለ መጠይቅ ያደረግንበት ጉዳይም ይኖረናል። እስከ ዝግጅታችን ፍጻሜ ድረስ እንድትከታተሉን በአክብሮት እንጋብዛለን። ዝግጅቱን ቢንያም አስናቀና ቢታንያ ኃይሌ ነው ያዘጋጁላችሁ። አብራችሁን ቆዩ። በዛሬው የንቃተ ህግ የመጀመሪያ ጉዳያችን የሚሆነው ቀደም ሲል እንዳስተዋወቅነው ውሳኔ ያገኘ የወንጀል ዜና ነው። ጉዳዩ ሟችን ከገደሉ በኋላ ወደ 670 ሺህ ብር የሚያወጡ ንብረቶችን ይዘው ሲወጡ እጅ ከፍንጅ የተያዙ ግለሰቦችን የሚመለከት ነው። ሁለት ተከሳሾች ናቸው። አንደኛው ዳኛቸው አንዱበር ይባላል። ሁለተኛው ደግሞ ሽፈራው አስፋው የተባሉ ናቸው። እነዚህ ሁለቱ ተከሳሾች በተደራራቢ ክሶች ነው የተከሰሱት። በአንደኛው ክስ ላይ ተከሳሾቹ ሰውን ለመግደል አስበው መስከረም 29 ቀን 2015 ዓመተ ምህረት ከምሽቱ 2 ሰዓት ተኩል እስከ 11 ሰዓት ባለው ጊዜ ነው ወንጀሉን የፈጸሙት። ወንጀሉ ደግሞ የተፈጸመበት ቦታ በቦሌ ክፍለ ከተማ ወረዳ 02 ኖህ ፕላዛ አራተኛ ፎቅ ላይ ነው። እዚህ ፎቅ ላይ GSI የተባለ መንግስታዊ ያልሆነ ድርጅት ውስጥ ነው ወንጀሉ የተፈጸመው። ከዚህ ድርጅት ውስጥ የዕቃ ማከማቻ ክፍል ውስጥ ሟች ጥላሁን አለማየሁን አግኝተው ሁለቱም ተከሳሾች በቢላዋ ሆዱ ላይ በመውጋትና አንገቱን በእጃቸው በማነቅ ጉዳት እንዲደርስበት ያደርጋሉ። ከዛ በኋላ በሁለተኛ ክስ ደግሞ ንብረቶችን ይዘው ከድርጅቱ ለማምለጥ ሲሞክሩ በጊዜው የድርጅቱን ግቢ ሲጠብቁ የነበሩ ግለሰቦች ይይዟቸዋል። በፖሊስ ተይዘው ሟችም በስለት መሳሪያ ሆዱ ላይ በመወጋቱ ጉዳት ስለደረሰበትና በሌላ ሰው እጅ ላይ አንገቱን በመታነቁ ምክንያት ሕይወቱ ያልፋል። ስለዚህ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት የሰው ግድያ ወንጀልም እንዲከሰሱ ተደርጓል። ሁለተኛው ክሳቸው ደግሞ የማይገባቸውን ብልጽግና ለራሳቸው ለማግኘት በማሰብ በአንደኛ ክስ ላይ በተጠቀሰው ቀን ሰዓትና ቦታ ሟችን ከገደሉ በኋላ GSI የተባለውን መንግስታዊ ያልሆነ ድርጅት ውስጥ ያሉትን ንብረቶች ዘርፈዋል። በተለይም መለያቸው ሳምሰንግ A21s ብዛታቸው 35 የሆነና የዋጋ ግምታቸው 670,909 ብር ከ24 ሳንቲም የሚያወጡትን በጥቁር ቦርሳ ተሸክሞ አንደኛው ተከሳሽ ሊወጣ ሲል እጅ ከፍንጅ ተይዟል። ስለዚህ በዚህም በፈጸሙት ዋና ወንጀል አድራጊነት ተካፋይ በመሆን የከባድ ስርቆት ወንጀል ተከሰዋል። ክሱን ደግሞ የመሰረተው በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የልዩ ልዩ ወንጀል ጉዳዮች ዳይሬክቶሬት ነው ማለት ነው። ክስ አቅርቦባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሁለተኛ ወንጀል ችሎት ክርክር ሲደረግ ቆየ። በክርክሩ ሂደትም የአቃቤ ሕግ ማስረጃ ተሰማ። ተከሳሾች እንዲከላከሉ ብይን ተሰጣቸው። ተከሳሾች የመከላከያ ምስክር አቅርበው ያሰሙ ቢሆንም በአቃቤ ሕግ የቀረበባቸውን ክስ መከላከል አልቻሉም ነበር። በዚህም ምክንያት ፍርድ ቤቱ በተከሳሾቹ ላይ የጥፋተኝነት ፍርድ በመስጠት የቅጣት ውሳኔ አሳርፏል። አንደኛ ተከሳሽ በ12 ዓመት እና ሁለተኛ ተከሳሽ ደግሞ በ10 ዓመት እስራት እንዲቀጡ ሲል ወስኗል። አድማጮቻችን፣ ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር የሚያቀርብላችሁ የንቃተ ህግ ዝግጅታችን ነው። በቀጣይ ደግሞ በወንጀል አፈጻጸም ላይ ተካፋይ መሆን ወይም ተሳታፊ መሆን ምንድን ነው፣ የሚያስከትለውስ ቅጣት ወይም የህግ ተጠያቂነት ምን ይሆን በሚለው ጉዳይ ላይ ባለሙያ ማብራሪያ የሚሰጡበት ጉዳይ ይኖረናል። ተከታተሉን።
ወንጀል ማለት በሕግ አስቀጭነቱ የተደነገገውን ድርጊት ማድረግ ወይም ባለማድረግ የሕግ ተጠያቂነትና ቅጣትን የሚያስከትል ድርጊት ነው። የቅጣት ሂደቱ ደግሞ የወንጀል ፈጻሚዎችን ድርጊት መሰረት ያደረገ መሆኑን በኢፌዴሪ ፍትህ ሚኒስቴር ምክትል ጠቅላይ አቃቢ ሕግ የሆኑት መስፍን መኮንን ይገልጻሉ።
ስለ ወንጀል ምንነት ስናይ በ1996 የወጣው የወንጀል ሕግ አንቀጽ 23 ላይ ወንጀል ማለት ሕገወጥነቱና አስቀጪነቱ በሕግ የተደነገገ ድርጊት ነው በማለት ያስቀምጠዋል ማለት ነው። ድርጊት የምንለው ነገር ደግሞ በሁለት ነገር ሊከፈል ይችላል። በማድረግና ባለማድረግ ብሎ ያስቀምጣል ማለት ነው። በማድረግ የምንላቸው ለምሳሌ በወንጀል ሕግ ላይ የሰው ዕቃ መስረቅ ማለት አታድርግ ተብሎ የተቀመጠ ነው ማለት ነው። ሰውን አትግደል ተብሎ ተቀምጧል። አስገድዶ መድፈር ክልክል ነው። በድርጊት የሚፈጸሙ ናቸው ማለት ነው። እዛ በወንጀል ሕጉና በሌሎች ሕጎች ላይ አታድርግ የተባሉ ነገርን ማድረግ እነዚህ ጉዳዮች ናቸው ማለት ነው። ሌላኛው ደግሞ አድርግ ተብሎ ያለማድረግ ብሎ አስቀምጧል ማለት ነው። አድርግ የሚባሉ ነገሮች ለምሳሌ አንድ ሰው በአደጋ ላይ ያለን ሰው የመርዳት ኃላፊነት አለበት። ያለመርዳት በራሱ ሊያስጠይቀው ይችላል ማለት ነው፣ ራሱን ለአደጋ ሳያጋልጥ። ሌላኛው ደግሞ በወንጀል ሕጉ ላይ የተቀመጡ ወንጀሎች አሉ። ወንጀሎችን ያለማሳወቅ፣ ትላልቅ ወንጀሎች እነ ሽብር፣ በሀገር ላይ የሚፈጸሙ ወንጀሎች እና እነዛን ትላልቅ ወንጀሎች አሳውቅ ብሎ በሕጉ አስቀምጧል ማለት ነው። ያንን ያለማሳወቅ በራሱ ወንጀል ነው። ስለዚህ የወንጀል ድርጊቶች በማድረግ ወይም ባለማድረግ የሚፈጸሙ ናቸው ብሎ ስለ ድርጊቶቹ ያብራራል ማለት ነው።
ወንጀል በየትኛውም ሁኔታ በየትኛውም ቦታና አጋጣሚ የሚፈጠር ማህበራዊ ክስተት ሲሆን አንድን ወንጀል ተፈጽሟል ለማለት ወይም ወንጀል መሆኑን የሚያመላክቱ ፍሬ ነገሮች እንዳሉም ባለሙያው ያስረዳሉ።
በአጠቃላይ አንድ ወንጀል ወንጀል ለመባል ማሟላት ያለባቸው መሰረታዊ ፍሬ ነገሮች አሉ። ሶስት ፍሬ ነገሮች ይቀመጣል። አንደኛ ህጋዊ ፍሬ ነገር የምንለው ነው ማለት ነው። እንደዚህ እንደዚህ አይነት ድርጊቶች ወንጀል ነው ብሎ በህጉ ላይ መቀመጥ መቻል አለባቸው። አንዳንድ እንትኖች አሉ። ለምሳሌ በህብረተሰቡ ዘንድ ከፍተኛ የሆነ የተወገዘ ጉዳዮች ሊኖሩ ይችላሉ። ነገር ግን በህግ ላይ ካልተከለከለ ቅጣትን ሊያስከትሉ አይችሉም ማለት ነው። ስለዚህ ህጉ እንደዚህ አይነት ነገሮችን ከልክሎ ቅጣትን ሲያስቀምጥ ነው ማለት ነው ህጋዊ ፍሬ ነገር የምንለው። ሌላው ደግሞ ድርጊቱ ነው። በህጉ ላይ ለምሳሌ ምንድን ነው ስርቆት ወንጀል ነው ብሎ በህጉ ላይ ተጽፏል። ያንን ድርጊት መፈጸም፣ ሰው ግቢ ገብቶ ወይም የሰው ሞባይል መስረቅ ምንድን ነው ድርጊቱ ነው ማለት ነው። ሌላኛው ሶስተኛው ደግሞ የሞራላዊ ፍሬ ነገር፣ ሆን ብሎ አቅዶ አስቦ ማለት ነው። የሆነ ያልተገባ ብልጽግና ለማግኘት ብሎ አይደል የሆነ ነገር እቃ የሚወስደው። ስለዚህ የሀሳብ ክፍሉ ነው ማለት ነው። ስለዚህ አንድ ወንጀል ወንጀል ለመባል እነዚህን ጉዳዮች ማሟላት መቻል አለበት። በወንጀል ህጉ አንቀጽ 23 ላይ አስቀምጠዋል ማለት ነው።
በወንጀል አፈጻጸም ሂደት ግለሰቦችም ሆኑ ማንኛውም ድርጅት የግል ጥቅምን መሰረት በማድረግና ያለ አግባብ ለመበልጸግ በማሰብ ወንጀል ሊፈጸም ይችላል። ይህም ተጠያቂነትን የሚያስከትል ሲሆን የወንጀል ሕጉ ደግሞ በወንጀል ተካፋይ መሆን የሚያስከትለውን ቅጣት ያስቀምጣል።
በወንጀል አፈጻጸም ላይ ተካፋይነትን በተመለከተ የወንጀል ህጉ ሶስት አይነት ተካፋይነትን ያስቀምጣል። አንደኛ ዋና ወንጀል አድራጊ፣ አነሳሽና አባሪ በሚል ዘርዝሮ አስቀምጦታል ማለት ነው። ዋና ወንጀል አድራጊን ስንመለከት በ1996 የወጣው የወንጀል ህጉ አንቀጽ 32 ስር ዋና ወንጀል አድራጊ በሶስት አይነት ሁኔታዎችን ወንጀል ሊያደርግ ይችላል ብሎ አስቀምጧል። አንደኛ ወንጀሉን በቀጥታ ወይም በተዘዋዋሪ መፈጸም ብሎ ያስቀምጣል። ይህም ምን ይላል? የወንጀል ህጉ አንቀጽ 32 ሀ መሰረት በቀጥታ ወይም በእጅ አዙር በተለይም በእንስሳ ወይም በተፈጥሮ ኃይል አማካኝነት በእርግጥ ወንጀሉን አድርጎ እንደሆነ ብሎ ያስቀምጣል ማለት ነው። ስለዚህ ይሄ ዋና ወንጀል አድራጊ በቀጥታ ወይም በእጅ አዙር የምንለው አንደኛ ሰውየው ለምሳሌ ሰው መግደል አስቦ ቀጥታ ክላሹን አነጣጥሮ ሰውየውን በጥይት ቢመታው ምንድን ነው ራሱ አድርጎታል ማለት ነው። ሌላኛው ደግሞ በእንስሳት ወይም ደግሞ በተፈጥሮ ኃይሎች ሊሆን ይችላል። ሆን ብሎ ውሻዎችን አሰልጥኖ ሰው እንዲገሉ ማለት ነው። ከፍተኛ የሆነ ስልጠና ያላቸው እና ወይም ደግሞ የውሻ በሽታ ያላቸውን ውሻ ሰው ላይ ለቆ ሆን ብሎ ለመጉዳት እንትን ቢል አንደኛ ሰውየው በጤናው ላይ ችግር ያመጣል፣ ሁለተኛ ውሾቹም ነክሰውን ሊገሉት ይችላሉ ማለት ነው። ግን directly እሱ አላረገም። ለምሳሌ ደግሞ ሌላው አሁን ለምሳሌ ሰውን ለመግደል አስቦ ሰው በተኛበት በሩን ቆልፎ እሳት ቢለቅበት ያ ሰውዬ ምንድን ነው እሳቱ ነው ወይ አቃጥሎ የገደላቸው። ግን ሰውየው ዋና ሀሳቡ ምንድን ነው? እነሱን መግደል ነው ማለት ነው። ስለዚህ ይሄም ዋና ወንጀል አድራጊ ተብሎ ይወሰዳል። ራሱ direct ባያደርገውም በእንስሳ ወይም ደግሞ በሌላ በተፈጥሮ ኃይል ይህንን ወንጀል ሲፈጽም ማለት ነው። ስለዚህ እነዚህ የወንጀለኞች አይነት ምንድን ናቸው? Directly ወንጀሉን ላይፈጽሙ ይችላሉ። ነገር ግን ወንጀሉ እንዴት እንደሚፈጸም፣ መቼ እንደሚፈጸም፣ በማን ላይ እንደሚፈጸም፣ ከዛ ደግሞ እያንዳንዱን የወንጀሉን ሁኔታ ፕላን የሚያደርጉ mastermind የሆኑ ሰዎች ናቸው ማለት ነው። እንበልና አንድ የሀብታም ሰው እንዴት ዘርፋለሁ ብሎ ያወጣል። ማን ይዘርፋል፣ በምን አይነት ሁኔታ እንዘርፋለን፣ ስንት ሰዓት እንዘርፋለን፣ እነማን ይዘርፋሉ የሚሉትን ወስኖ እነዛን ሰዎች አሰማርቶ ያንን እንትን ሲያዘርፍ ምንድን ነው ይሄም ዋና ወንጀል አድራጊ ተብሎ ይወሰዳል ማለት ነው። ሌላኛው ደግሞ በሌላ ሰው ወንጀል መፈጸምን ነው። ይህ ምንድን ነው? በወንጀል ሕጉ አንቀጽ 32 1 ሐመር ውሃ መሰረት ህፃንን ወይም አእምሮ ያልተስተካከለ ወይም ሁኔታውን ያልተገነዘበ ሰው ወንጀል ለማድረግ በመሳሪያ ያደረገ ወይም ሌላውን ሰው ወንጀል እንዲያደርግ ያስገደደ ሲሆን እንደ ዋና ወንጀል አድራጊነት ሊቆጠር ይችላል።
ለምሳሌ እንበልና አንድ ሰው ራሱ ላይ ፈጽም ይችላል። የሆነ መርዝ ሰጥቶ ለህፃን ልጅ እዚህ ውስጥ ጠብ አድርግ ማሙሽዬ ቢል ልጁ አሁን ያ መርዝ ይግደለው አይግደለው አያውቅም አይደለም። ግን ሰውየው ያንን ነገር ለመፈጸም አስቦ ነው የሚያደርገው ማለት ነው። ስለዚህ ምንድነው እነዚህ ሰዎች ዋና ወንጀል አድራጊዎች ተብለው ይጠየቃሉ ማለት ነው።
የወንጀል ሕጉ የሰዎችን የወንጀል ተሳትፎ ደረጃቸውን ለመለየት የወንጀል ተካፋይ መሆንን በሶስት ደረጃ ቢለያያቸውም የጉዳት መጠኑን ግምት ውስጥ በማስገባት የወንጀል ተካፋይ የሆነ ማንኛውም ሰው እንደ ዋና ወንጀል ፈጻሚ የሚታይበት ሁኔታ ስለመኖሩም ባለሙያው ያነሳሉ።
ከዋና ወንጀል አድራጊነት ጋር የተያያዘ ሌላኛው መታየት አለበት ልዩ ወንጀል ተካፋይ ስለመሆን በሚል በህጉ በአንቀጽ 33 አስቀምጧል ማለት ነው። ይህ ማለት ለምሳሌ የወታደራዊ ወንጀል ለመፈጸም ወታደር መሆን ያስፈልጋል። በመንግስት ሰራተኛ የሚፈጸሙ ወንጀሎች የመንግስት ሰራተኛ መሆን ያስፈልጋል። ሴትን አስገድዶ ለመድፈር ወንድ መሆን ያስፈልጋል ማለት ነው። እንደዚህ አይነት ጉዳዮች ላይ ወይ የመንግስት ሰራተኛ ሳይሆን ወታደር ሳይሆን ወይም ወንድ ሳይሆን ነገር ግን በሙሉ ሀሳቡና ድርጊቱ በእንደዚህ አይነት ድርጊቶች ላይ ቢሳተፍ እንደ ዋና ወንጀል ይቆጠራል ብሎ ያስቀምጣል ማለት ነው።
የወንጀል አፈጻጸም ተሳትፎን በተመለከተ ሳይነሳ የማያልፈው ደግሞ ሰዎችን ወንጀል እንዲፈጽሙ ማነሳሳት ነው። የህግ ባለሙያው እዚህ ላይም ተጨማሪ ሀሳብ አለው።
ከወንጀል አፈጻጸም ተሳትፎ ጋር ስንገናኝ የምናየው ምንድነው? ማነሳሳት ነው። የወንጀል ህጉ አንቀጽ 36(1) መሰረት ማንም ሰው ወንጀል እንዲደረግ አነሳሳ የሚባለው አስቦ ሌላውን ሰው በመጎትጎት፣ ተስፋ በመስጠት፣ በገንዘብ፣ በስጦታ፣ በማስፈራራት ወይም ደግሞ በማንኛውም ሌላ ዘዴ አንድ ወንጀል አድራጊ ወንጀል እንዲያደርግ ያግባባ እንደሆነ ወንጀል እንዲሰራ አነሳሳ ተብሎ ይቀመጣል ማለት ነው። ስላወራ ብቻ አይደለም። የዚህ የወንጀል አነሳሹ ተግባርና የወንጀሉ ፈጻሚ ግንኙነት ማለት ምክንያትና ውጤት ሊኖረው ይገባል ማለት ነው። ያ ወንጀል እንዲሰራ ያነሳሳው ሰውዬ ባያነሳሳው ኖሮ ያ ሰውዬ ወንጀሉን አይሰራም ነበረ የሚያስብል ደረጃ መሆን መቻል አለበት። ዝም ብሎ አሁን ለምሳሌ አንድ ሰው እንደዚህ ወንጀል ይሰራል፣ ወንጀል ለመስራት ለምሳሌ እንደዚህ እንደዚህ ብታደርግ እንደዚህ እንደዚህ ትሰራለህ ምናምን ስላለ ወይ ስላወራ ብቻ አይደለም። Directly ያ ሰውዬ ያንን ወንጀል እንዲሰራ influence ማድረግ መቻል አለበት። ሁሌም intention አለው፣ በሀሳብ ነው እና የሚያስቀጣው ምንድነው? ያ ወንጀል ያነሳሳው ሰውዬ ቢያንስ ያንን ወንጀል የሞከረ እንደሆነ ይጠየቃል ብሎ ያስቀምጣል ማለት ነው።
በመጨረሻም ባለሙያው ያነሱት በወንጀል ድርጊት አባሪና ተባባሪ መሆን የሚያስከትለውን የህግ ተጠያቂነት ነው።
ወንጀል አባሪ ማለት በወንጀል ህጉ አንቀጽ 37(1) መሰረት ማንም ሰው በወንጀል ድርጊት አባሪ ተብሎ የሚቆጠረው ዋና ወንጀል አድራጊው ወንጀል ከማድረጉ በፊትም ሆነ ወንጀል በሚያደርግበት ጊዜ ወሬ በማቀበል፣ በመምከር፣ ወንጀል የሚደረግበትን ዘዴ ወይም መሳሪያ ወይም ግዙፋዊ እርዳታ በመስጠት ወይም ለወንጀሉ አፈጻጸም በሚጠቅም በማንኛውም ሌላ አይነት መንገድ አስቦ የረዳው እንደሆነ በማለት ያስቀምጣል ማለት ነው። እዚህ ጋር የምናየው የወንጀል አባሪነት ጊዜን አስቀምጧል በህጉ ላይ። አንደኛ ወንጀል ሳይፈጽም በፊት፣ ሁለተኛ ደግሞ ወንጀል በሚፈጽምበት ጊዜ ነው ማለት ነው ጊዜው። ሌላኛው ደግሞ የሚሰጠው እርዳታ ነው። ሶስት አይነት እርዳታ ሊሰጠው ይችላል። አንደኛ ሞራላዊ እርዳታ፣ ይሄ ምክር፣ ወንጀሉን እንዴት መፈጸም እንዳለበት ፕላን፣ ወይም ደግሞ ወንጀሉን ለመፈጸም የሚጠቅመውም መረጃ ሊሰጥ ይችላል ማለት ነው። ሌላኛው ደግሞ ቁሳዊ እርዳታ፣ ሽጉጥ ሊሆን ይችላል፣ ወንጀል በር የሚሰብርበት ቁልፎች ሊሆኑ ይችላሉ ማለት ነው። ሌላኛው አካላዊ የምንለው ደግሞ ወንጀል ሲፈጽም ሰውየው ለምሳሌ ሰው እንዳያየው፣ ሰው እዛ ጋር እንዳይደርስ ከለላና ሽፋን ሲያደርግ ምንድነው የወንጀል አባሪ ተብሎ ይወሰዳል ማለት ነው። ይሄ የወንጀል አባሪ የሚያስቀጣው ያ ወንጀል አድራጊው ማለት ዋናው ወንጀል አድራጊው ቢያንስ ወንጀሉን ሞክሮ ከሆነ ነው። የወንጀል አባሪ ቅጣትም ልክ ወንጀሉን ሊፈጸም የታሰበው የወንጀል ቅጣት ያህል ነው። እንደ ሁኔታው ግን ፍርድ ቤቱ ቅጣቱን ሊያቀል ይችላል ተብሎ ያስቀምጣል ማለት ነው። ወንጀል ከተፈጸመ በኋላ የሚታዩ ጉዳዮች አሉ። መርዳትን በተመለከተ ማለት ነው። መርዳት በራሱ ምን ይላል? የወንጀል ሕጉ በአንቀጽ 40 ስር ማንም ሰው ወንጀል ከተደረገ በኋላ አስቦ ወንጀል አድራጊውን ከመከሰስ ከመቀጣት እንዲያመልጥ በመደበቅ ወይም በሌላ መንገድ የረዳው እንደሆነ ወይም በወንጀል የተገኘን ዕቃ የሸሸገ እንደሆነ ለዚህ ድርጊት በሕጉ ልዩ ክፍል በተደነገገው ድንጋጌ መሰረት ይቀጣል ብሎ አስቀምጧል ማለት ነው። እነዚህ ድርጊቶች በራሳቸው በወንጀል ስለሚያስቀጡ በዚህ ሁኔታዎች ይጠየቃሉ፣ መርዳትን በተመለከተ ማለት ነው። ድርጅቶች የወንጀል ተጠያቂነትና ተሳትፏቸው ጋር እንዴት ይታያል ሲባል የህጋዊ ሰውነት የተሰጣቸው ድርጅቶች መንግስታዊም ይሁን መንግስታዊ ያልሆኑ ድርጅቶች እንደ ወንጀል አባሪ፣ እንደ ዋና ወንጀል አድራጊና እንደ ወንጀል ማነሳሳት ሊጠየቁ እንደሚችሉ በህጉ ላይ አስቀምጧል ማለት ነው። ነገር ግን ከተጠያቂነት ነጻ የሚሆኑት የመንግስት አስተዳደር ተቋማት ብቻ ናቸው ማለት ነው። ይሄ ማለት ምንድነው? ለምሳሌ አንድ ድርጅት ወንጀል እንዴት ፈጸመ ቢባል የድርጅቱ ሰራተኛ ወይም የድርጅቱ ኃላፊ ከድርጅቱ ስራ ጋር በተገናኘ ድርጅቱን ለመጥቀም ወይም ደግሞ ድርጅቱ ተጠያቂነት እንዲያመልጥ ወይም ደግሞ ድርጅቱን ከህግና ከአሰራር አግባብ ውጪ ወንጀል ሲፈጽም ማለት ነው። ወንጀሉን ሲፈጽም እንደ ወይ ዋና ሊሆን ይችላል፣ አነሳሽ ሊሆን ይችላል፣ ወይም አባሪ ሆኖ ሊጠየቅ ይችላል በማለት በህጉ ላይ አስቀምጧል ማለት ነው።
አድማጮቻችን፣ እየተከታተላችሁ ያላችሁት ንቃተ ህግን ነው። አሁንም ሌላ ጉዳይ አለን። ስለ ተደራራቢ ወንጀሎች እናነሳለን። ተደራራቢ ወንጀሎች ማለት ምንድን ናቸው? ቅጣት አሰጣጡስ ወይም አወሳሰኑ ምን ይመስላል? የሚለውን ከአንድ ባለሙያ ጋር ቃለ መጠይቅ የተደረገበት አለን። እሱንም ተከታተሉ።
ተደራራቢ ወንጀሎች በኢፌዴሪ የወንጀል ሕግ እንዴት ይታያል የሚለውን ጉዳይ ከአቶ ፈይሳ ሹክሬ በፍትህ ሚኒስቴር በንቃተ ሕግ ዳይሬክቶሬት ውስጥ አቃቢ ሕግ ናቸው። ከእሳቸው ጋር በተደራራቢ ወንጀሎች ጉዳይ ምን አይነት ተጠያቂነት አለው፣ ተደራራቢ ወንጀሎች የሚባሉትስ ምንድን ናቸው የሚለውን ጉዳይ በሰፊው የምንመለከት ይሆናል። በቅድሚያ እንኳን ደህና መጡ ብለናል።
እንኳን ደህና ቆያችሁኝ።
ወንጀል እንዴት ይገለጻል? ምንድን ነው ወንጀል?
አመሰግናለሁ። ወንጀል ማለት አታድርግ የተባለውን ነገር በማድረግ በኮሚሽን ወይ ደግሞ አድርግ የተባለውን ነገር ባለማድረግ በ omission የሚፈጸም ተግባር ነው። እንግዲህ በወንጀል ሕጋችን አንቀጽ 23 ንዑስ ቁጥር 1 ላይ አንድ ህገወጥነቱና አስቀጭነቱ በህግ የተደነገገውን ተግባር ማፈጸም ወንጀል ማፈጸምን ይመለከታል ማለት ነው። ወንጀል የምንለው ሶስት ፍሬ ነገሮች አሉ ወንጀልን የሚያቋቁሙ። እነኚህ ግዙፋዊ ፍሬ ነገር material element የምንለው፣ ሁለተኛ ደግሞ ህጋዊ ፍሬ ነገር እና ሞራላዊ ፍሬ ነገር። እነኚህ ሶስቱ ነገሮች ተሟልተው በተገኙ ጊዜ አንድ ሰው ወንጀል አድርጓል
ለማለት እነዚህ ሶስቱ ፍሬ ነገሮች ሊኖሩ ይገባል ማለት ነው።
እነዚህ ፍሬ ነገሮቹ ሶስቱ ተሟልተው በተገኙ ጊዜ ወንጀል ተፈጽሟል ማለት እንችላለን።
እነዚህ ነገሮች ግን ነጣጥለን ብናያቸው አንደኛ ህጋዊ ፍሬ ነገር የሚባለው የወንጀል ፈጻሚውን ወንጀለኛ ነክ ለማለት እነዚህ ሶስቱ ፍሬ ነገሮች የሚያስፈልጉ ከሆነ ህጋዊ የሚባሉ ፍሬ ነገር ምንድን ነው? ግዙፋዊስ ያልነው እንዲሁም ደግሞ ሞራላዊ የምንለው ፍሬ ነገር ምንድን ናቸው የሚለውን ነጣጥለን አጠር አጠር አድርገን ብንመለከታቸው።
እሺ፣ ህጋዊ ፍሬ ነገር ማለት አድርግ ወይም ደግሞ አታድርግ በሚል በወንጀል ህጋችን ላይ ተደንግጎ የሚገኙ ተግባራት ህጋዊ ፍሬ ነገር ይባላሉ ማለት ነው።
ስለዚህ እነዚህን ሁለቱን ነገር አድርግ የተባለውን ባያደርግ የህግ ጥሰት ነው ማለት ነው።
የህግ ጥሰት ነው።
ስለዚህ ህጋዊ ፍሬ ነገር የምንለው ይሄ ነው።
የተቀመጠ ነው። አድርግ አታድርግ ተብሎ በህጋችን ላይ የተቀመጠው ነገር ህጋዊ ፍሬ ነገር ነው የሚባለው። የሚመሳሰሉ ተግባራት ለምሳሌ በወንጀል ህግ በግልጽ ከተደነገጉ ወንጀሎች ጋር ይመሳሰላሉ በሚል የወንጀል ተጠያቂነት የለም። ሌላ ደግሞ ወንጀል ነው የተከለከለ ነው አድርግ አታድርግ ተብሎ ያልተደነገገውን ነገር ወንጀል ነው ብሎ ሰውን ማቅጣት ወይ ደግሞ የቅጣት ውሳኔ መስጠት አይቻልም ማለት ነው በወንጀል ህጋችን። ስለዚህ ይሄ በወንጀል ህጋችን አንቀጽ 2 ንዑስ ቁጥር 2 እና በአንቀጽ 2 ንዑስ ቁጥር 3 ላይ በመመሳሰል ተግባራቶቹ የተፈጸሙ ተግባራት ስለተመሳሰሉ ብቻ ወንጀል ናቸው ብለን መውሰድ አንችልም። በወንጀል ህጋችን ላይ አድርግ ወይ ደግሞ አታድርግ በሚል በግልጽ የተደነገጉ ተግባራት ናቸው ማለት ነው። ግዙፋዊ ፍሬ ነገር የሚለው ደግሞ እነኝን አድርግ አታድርግ ተብሎ በወንጀል ህጉ ላይ የተቀመጠውን ነገር ማድረግ ነው። በኮሚሽን ወይ ደግሞ በ omission የሚደረግ ግዙፋዊ ነገር ተፈጽሟል ብለን የምንለው አድርግ የተባለውን ነገር አለማድረግ ወይ ደግሞ አታድርግ የተባለውን ነገር ማድረግ ነው። ስለዚህ እነኚህ ኮሚሽኑና ወይም ደግሞ omission ኑ ግዙፋዊ ፍሬ ነገር ያቋቁማል ነው። ሌላ ደግሞ ሞራላዊ ፍሬ ነገር ነው። ሞራላዊ ፍሬ ነገር የምንለው በወንጀል የተከለከለ ተግባር አለ። ያን የተከለከለውን ነገር እያወቀ ውጤቱንም ተቀብሎ በወንጀል እንደሚያስጠይቀው እያወቀ ወንጀሉን ከፈጸመ ወይ ደግሞ ድርጊቱን ከፈጸመ ሞራላዊ ፍሬ ነገር ተሟልተዋል ማለት እንችላለን። ማወቅ ብቻ ሳይሆን አንዳንድ ጊዜ ማወቅ ሲገባ በቸልተኝነትም ስላሉ ቸልተኝነት በጥንቃቄ ጉድለት የሚፈጸሙ ነገሮች አሉ። አንድ እሱ የሚያደርገው ድርጊት የወንጀል ውጤት ሊያስከትል የሚችል መሆኑ ማወቅ ሲገባ የሚፈጸም ነገሮችም አሉና ሞራላዊ ፍሬ ነገር ስንል በሁለት ተከፍሎ ነው የሚታየው። አንደኛ ታስቦበት የሚፈጸም ተግባር ነው። ሁለተኛ ደግሞ በጥንቃቄ ጉድለት በቸልተኝነት የሚፈጸም ነው። ታስቦ የሚፈጸም ነው የምንለው አንድ ሰው አድርግና አታድርግ ተብሎ የተደነገገ ነገር አለ። እሱን ያውቃል በደንብ እያወቀ ውጤቱንም ተቀብሎ በወንጀል እንደሚያስጠይቅም እያወቀ የፈጸመ ነገር ከሆነ ታስቦበት የተፈጸመ ተግባር ነው ማለት ነው። የወንጀል ተግባር ነው ነው የምንለው። ሌላ ደግሞ ሳያቅ ውጤቱን ሳያመዛዝን ጥንቃቄ ባለማድረግ በጥንቃቄ ጉድለት የሚፈጸሙ ነገሮች ካሉ ደግሞ ያ ደግሞ ወንጀልን የሚያቋቁም ከሆነ በቸልተኝነት የተፈጸመ ወንጀል ይባላል ማለት ነው።
ምናልባት ይህን ሞራላዊ የምንለውን ፍሬ ነገር በምሳሌ ብናስረዳቸው አሁን እኛ ጋር ትንንሽ የሚመስሉ ጥፋቶች አሉ፣ ግን ከፍተኛ የሆነ የሞራል ጥያቄን የሚያመጡ አይነት ነገሮች አሉ። ስድብ ሊሆን ይችላል፣ ትንኮሳዎች ሊሆን ይችላሉ። በሕግ የተከለከለ ባለማወቅ ብዙዎቻችን የምናጠፋቸው ግን ተጠያቂነትን የሚያመጣብን።
ግድያ አሁን የተከለከለ ነው። ሰውን መግደል አስቦበትም ሆነ በቸልተኝነት ሰውን መግደል የተከለከለ ነው። አንድ ሰው ሆን ብሎ አስቀድሞ አስቦበት አንድን ሰው ከገደለ እንግዲህ ሕጋዊ ፍሬ ነገሩ ምንድነው? ተከልክሏል። ግድያ ሰውን ከገደለ ምንድነው? ከለከለ ነገር ተፈጽሟል ማለት ነው።
ጸም ነው
ግድያው ደግሞ የተፈጸመ በምን አግባብ ነው? ለምሳሌ አንድ ሰው ሆን ብሎ አስቀድሞ አስቦበት አንድን ሰው ከገደለ ከባድ የሆነ ግድያ ነው የሚሆነው። ግን በጥንቃቄ ጉድለት ለምሳሌ ሕክምና ላይ ያለ ኦፕሬሽን ሲሰራ ሙያዊ ጉድለት በዛ ሂደት የሚፈጸም ግድያ በቸልተኝነት የተፈጸመ ይባላል።
ማለት ነው።
ሌላ ደግሞ ተሽከርካሪዎች፣ አሽከርካሪዎች በሚያሽከረክሩ ጊዜ ሰውን ገጭቶም ሆነ ወይ ደግሞ መኪና ላይ አደጋ በማድረስ የሚደርሱ ጉዳቶች ይኖራሉ። ያ ደግሞ በጥንቃቄ ጉድለት ነው። እነዚህ ናቸው የሀሳብ ክፍሉ ነው። እንግዲህ አስቀድሞ አስቦበት ነው ያደረገው ያኛውን ግድያ። ለምሳሌ ሄዶ ሰውን ገድሎ ተኩሶበት የሀሳብ ክፍል ነው።
Okay፣ ሞራል የምንለው የሀሳቡ መነሻው ነው።
ወንጀል የማድረግ ሀሳብ ነው የሞራል ክፍል የምንለው።
እሺ፣ ስለዚህ አሁን ወደ ተደራራቢ የምንላቸው ወንጀሎች ስንመጣ ደጋግሞ ወንጀል መፈጸም ነው ተደራራቢ ወንጀል ማለት ወይስ ወንጀል የሚፈጽሙ ሰዎችን በተደጋጋሚ ጊዜ ማገዝ ነው? ተደራራቢ የሚለው ብዙ የሆነን ነገር የሚያሳይ ነው የቃሉ ትርጉምና ምን ማለት ነው ተደራራቢ ወንጀል የምንለው?
አዎ፣ ተደራራቢ ወንጀል በወንጀል ሕጋችን ከአንቀጽ 60 እስከ 66 ባለው ድንጋጌዎች ስር ተደንግጎ ይገኛል። Literally የተደራራቢ ወንጀል ትርጉም ምንድን ነው ብለን ብናይ የወንጀል ሕጋችን ላይ አናገኝም። ተደራራቢ ወንጀል፣ ተደራራቢ ስንል እንግዲህ ቃሉ literally ከአንድ በላይ ወይ ደግሞ ሁለትና ሶስት የወንጀል ተግባራት ተፈጽሞ ሲገኙ ያለው ሁኔታ የሚመለከት ነው። ስለዚህ አንድ ሰው ለምሳሌ ከአንድ በላይ ወንጀሎችን የወንጀል ተግባራትን ፈጽሞ በተገኘ ጊዜ የሚመለከቱ ድንጋጌዎች ከአንቀጽ 60 ላይ የተቀመጠውን ስናይ ሶስት አይነት ተደራራቢ ወንጀሎችን ነው የሚያስቀምጠው። እነዛ ግዙፋዊ መደራረብ ወይ ደግሞ material concurrence የምንለው፣ ጣምራ ተደራራቢ ወንጀሎች ወይ ደግሞ notional concurrence የምንለው እና concurrence of victim የምንለው በተለያዩ ሰዎች መብትና ጥቅም ላይ በአንድ የወንጀል ተግባር የሚፈጸም ሁኔታዎችን የሚመለከት ነው። አንቺ እንዳልሽው ግን ተደራራቢ ወንጀሎችና ተደጋጋሚ ወንጀሎች ይለያል። በህግ ስናየው ተደጋጋሚ ወንጀሎች የምንለው በአንቀጽ 67 ላይ ያለ የወንጀል ህጋችን ላይ አንድ ሰው ተደጋጋሚ ወንጀል አድርጓል የሚባልበት መስፈርት የወንጀል ህጋችን አንቀጽ 67 ላይ ተቀምጧል። ያ ሰው አንድ ወንጀል አድርጎ በፈጸመው ወንጀል የቅጣት ውሳኔ ተላልፎበት ቅጣቱንም ሙሉ በሙሉ ጨርሶ ወይ ደግሞ በከፊል ጨርሶ በይቅርታ በአማክሮ በተለያየ መንገድ ከወጣ በኋላ በ5 ዓመት ጊዜ ውስጥ ሌላ አዲስ ወንጀል አድርጎ ፈጽሞ በተገኘ ጊዜና ያ አዲሱ ወንጀል ከ6 ወር በላይ የሚያስቀጣ፣ መነሻ ቅጣቱ 6 ወርና ከዛ በላይ የሆነ ከሆነ በዚያ ጊዜ ተደራራቢ ወንጀል ሳይሆን ተደጋጋሚ ወንጀል ነው የሚባለው እና ደጋጋሚ recidivist ነው የሚለው እንግሊዝኛ። ይሄኛ ደግሞ concurrent ነው የምንለው። ተደራራቢ ወንጀሎችን አንድ ሰው በአንድ ጊዜ ወይ ደግሞ በአንድ ወንጀል ድርጊት ከአንድ በላይ የሆኑ ወንጀሎችን ፈጽሞ በተገኘ ጊዜ ነው። ስለዚህ ቀጥታ ድንጋጌውን ካየነው ቁጥራቸው ከሁለት ወይም ደግሞ ከዛ በላይ የሆኑ የወንጀሎችን ተደራራቢ ወንጀሎች ናቸው በሚል ህጉ ያስቀምጣል። አንቀጽ 60 ሀ ላይ የተቀመጠውን ስናይ ግዙፋዊ መደራረብ ብሎ ነው የሚያስቀምጠውና ግዙፋዊ መደራረብ ተፈጽሟል ለማለት ሁለት ወይም ደግሞ ከሁለት የሚበልጡ አንድ አይነት ወይም ደግሞ የተለያዩ ግዙፋዊ ይዘት ያላቸው ወንጀሎች ተፈጽመው በተገኙ ጊዜ የሚመለከት ሁኔታ ነው። ስለዚህ ግዙፋዊ መደራረብ አለ ብለን ለማለት ሁለትና ከሁለት በላይ ወንጀሎች መፈጸም አለባቸው። ተመሳሳይ ወይም ደግሞ የተለያዩ ሊሆኑ ይችላሉ ወንጀሎቹ። ወንጀሎቹ የተፈጸሙት ተከታትሎ የተፈጸሙ ወንጀሎች መሆን አለባቸው ማለት ነው። ተከታትሎ የተፈጸሙ ወንጀሎች ናቸው የምንለው ግን ከ recidivism ኡ ጋር ተደጋጋሚ ወንጀለኛ ጋር ልዩነት መፍጠር አለብን። እዚህ ጋር ቀድሞ በተፈጸመው ወንጀል ላይ ፍርድ ቤት ጉዳዩን አይቶ የጥፋተኝነት ውሳኔ ያላስተላለፈ መሆን አለበት እንግዲህ ተደራራቢ ወንጀል ለመባል።
ስለዚህ አንደኛውን ጉዳይ ውሳኔ ሳይሰጠው ሌላ ተደራራቢ ወንጀል ሲሰራ ነው ተደራራቢ ወንጀል የምንላቸው ማለት ነው።
ስለዚህ ልዩነቱ አዎ ግዙፋዊ መደራረብ የምንለው ማለት ነው።
ግዙፋዊ መደራረብ
እንደዛ ነው። ሁለተኛ ተደራራቢ ወንጀል የምንለው ጣምራ ወይ ደግሞ notional concurrence ነው። ይሄ ማለት በአንድ ወንጀል የማድረግ ሀሳብ ከአንድ በላይ የሆኑ የወንጀል ድንጋጌዎችን በማጣስ የተፈጸመ ወንጀል ነው። አንድ ሰው ለምሳሌ ከዘመዱ ጋር በአደባባይ አንድ የእሱ ዘመድ የሆነችውን ሴት አስገድዶ ቢደፍር አስገድዶ መድፈር ወንጀል ተፈጽሟል። በአደባባይ ደግሞ ወንጀል ተፈጽሟል። ዘመድ ትዳር ካለው ደግሞ adultery የሚባለው የአመንዝራነት ወንጀል ተፈጽሟል።
ቤተሰብ እያለው
የቅርብ ዘመድ ላይ የተፈጸመ ወንጀል ነው። እሱ የፈጸመው ተግባር ግን አንድ ነው።
አንድ የወንጀል ጥፋት ግን ተደራራቢ ተጠያቂነትን የሚያመጣ።
አንድ የወንጀል ተግባር ከአንድ በላይ ተጠያቂነት የሚያመጣ ወንጀሎችን በሚያቋቁምበት ጊዜ ጣምራ ወይ ደግሞ notional concurrence ጣምራ ተደራራቢ ወንጀል ተፈጽሟል ማለት እንችላለን ማለት ነው። ሌላ ደግሞ በአንድ ድርጊት ከአንድ በላይ በሆኑ ሰዎች መብት ላይ ተመሳሳይ የሆነ ወንጀል በተፈጸመ ጊዜ በአንድ ወንጀል ድርጊት ከአንድ በላይ የሆኑ ሰዎች መብትና ጥቅም ላይ የተፈጸመ ወንጀል ነው ብለን ነው የምናየው።
እነዚህ ነገሮች ካየናቸው ደግሞ እስቲ አሁን ስለሚወሰደው እርምጃ ወይም ቅጣት እንመልከት። ተደራራቢ ወንጀል በተፈጸመ ጊዜ የሚወሰደው ቅጣት ምን አይነት ነው? ያው የቅጣት አይነቶች ብዙ ናቸው። በእስራት አለ፣ በገንዘብ፣ በሌላም በተለያዩ ሁኔታዎች ሰዎች ጥፋት ሰርተው ሲገኙ ቅጣትን ይቀጣሉ። በዚህ በተደራራቢ ወንጀል በተፈጸመ ጊዜ ግን ምን አይነት የቅጣት አይነት ነው የሚጣለው?
አጠቃላይ ተደራራቢ ወንጀሎችን የፈጸመ ሰው ከፍ ያለ ቅጣት ነው የሚጣልበት። ምክንያቱም እያንዳንዱ ወንጀሎች የወንጀል ተጠያቂነትን የሚያስከትሉ፣ ቅጣት ሊወሰንበት የሚችል የወንጀል ተጠያቂነትን የሚያስከትል ነው። ስለዚህ እነኚህ ተደራራቢ ወንጀሎችን የፈጸመ ሰው ደግሞ ወንጀሎቹ በበዛ ቁጥር ቅጣቱ ከፍ እያለ ነው የሚሄደው ማለት ነው። ስለዚህ ቅጣቶቹ እንዴት ነው የሚሆኑ የሚለውን ከወንጀል ሕግ አንቀጽ 184 ጀምሮ ያለውን ማየት ይቻላል። እዛ ላይ በ principle ደረጃ የተቀመጠው ምንድን ነው? ተደራራቢ ወንጀሎች በተፈጸሙ ጊዜ ለእያንዳንዱ ወንጀሎች መነሻ ቅጣት ይወስናል ፍርድ ቤት። መነሻ ቅጣት ከወሰነ በኋላ እያንዳንዱን ቅጣቶችን ይደምራል። አጠቃላይ ቅጣቱ ግን በወንጀል ሕጉ ጠቅላላ ክፍል general part የምንለው አለ። እዛ ላይ ከተቀመጠው በላይ መሆን የለበትም ነው የምለው። እንግዲህ እያንዳንዱ ወንጀሎች ተደምሮ ቅጣታቸው ገደባችን ምንድን ነው? በወንጀል ሕጉ ላይ በጠቅላላ የወንጀል ክፍል የምንለው አለ፣ general part ላይ የተቀመጠው አለ። ለምሳሌ ቀላል እስራት የምንለው ከ10 ቀን ነው የሚጀምረው፣ ጣራው 3 አመት ነው ወይ ደግሞ በልዩ ሁኔታ እስከ 5 አመት ነው የሚያስቀጣ። ስለዚህ አንድ ሰው በቀላል እስራት የሚያስቀጡ ከአንድ በላይ የሆኑ ወንጀሎችን ፈጽሞ በተገኘ ጊዜ ለእያንዳንዱ ወንጀሎች ቅጣት ይወሰንና ፍርድ ቤቱ መነሻ ቅጣት ይወሰንና የቅጣት ማክበጃና መቅለያ የግራ ቀኙን የአቃቢ ሕግና የተከሳሽን ቅጣት ይቀበልና ከዛ ቅጣት ይወስናል። ሌላ ደግሞ በጽኑ እስራት የሚያስቀጡ ወንጀሎችን በርካታ ወንጀሎችን ፈጽሞ በተገኘ ጊዜ መነሻ ቅጣቱ 1 አመት ነው። ጣራው ደግሞ 25 አመት ነው።
ጽኑ እስራት
ስለዚህ እያንዳንዳቸው ወንጀሎች የፈጸመው ወንጀሎች ተደምሮ እስከ 25 አመት በሚደርስ ሊያስቀጣ ስለሚችል የሚወስነው ውሳኔ ነው ማለት ነው። Recidivist ወይ ደግሞ ደጋጋሚ ወንጀለኛ ሲሆን ፍርድ ቤቱ አይገደድም። ጣራውን የመጠበቅ ኃላፊነቱን እንትኑን አይጠብቅም። ከጣራውም አልፎ ሊቀጣ ይችላል።
ሊያልፍ ይችላል ከጣሪያው።
ለምሳሌ ቀላል እስራት ከሆነ እስከ 5 አመት ነው ብያለሁ። እሱም በልዩ ሁኔታ ነው። በ principle ደረጃ ከ10 ቀን እስከ 3 አመት ነው የሚያስቀጣ ይሄ ቀላል እስራቱ። በልዩ ሁኔታ ግን እስከ 5 አመት ሊደርስ ይችላል። ነገር ግን 5 አመቱን አልፎ ሊወስን ይችላል።
አንዳንድ ጊዜ በሚፈጸሙ ወንጀሎች ላይ የሚጣሉት ቅጣቶች በቂ አይደሉም ተብለው ይታሰባሉ እና እርስዎ እንደ ዘርፉ ባለሙያነቶ እንዲሁም ደግሞ በዚህ በወንጀል ሕግ ላይ በብዙ እንደ መስራቶ በወንጀል ላይ የሚጣለው ቅጣት ምን ያህል አስተማሪ ነው ብለው ያስባሉ?
እንግዲህ ቅጣት አላማ አለው። እኛ የምንጠብቀው ማህበረሰቡ የሚጠብቀው ነገር ይኖራል። ህጉ ግን የሚያስቀምጠው ነገር ይኖራል። ፍርድ ቤት ከህግ ውጭ የሚወስነው ቅጣት አይኖርም። ቅጣት የሚወሰንበት የቅጣት manual sentencing manual የሚባል አለ። መመሪያ ቁጥር 2 2006 የወጣ ቀድሞም ነበር። Normally መመሪያ ቁጥር 1 2001 የወጣ መመሪያ ነበርና sentencing manual እሱ ላይ ወንጀሎቹ እያንዳንዱ ወንጀሎች የሚያስቀጡት ቅጣት ደረጃቸው ወጥቶ ተቀምጧል እና ያም መነሻ አድርጎ ነው የሚወስነው። ሌላ ደግሞ የቅጣት መቅለያ ምክንያቶች ይኖራሉ። ሰው ተከሳሽ የሚያቀርብ የቅጣት መቅለያ ምክንያቶችን በህጉ ተቀባይነት ያላቸው የቅጣት መቅለያዎች ከሆነ ፍርድ ቤት እሱንም ግንዛቤ ውስጥ ያስገብቶ ነው የሚወስነው። ሰው አንድ ሰው ላይ የሚወሰነው ውሳኔ ከፍ እንዲል ቁጥሩ ከፍ እንዲል ነው የምንጠብቀው። ህጉ ግን እንደዛ አይደለም የሚያስቀምጠው። በዚህ ወንጀል ለምሳሌ አንድ ወንጀል ያደረገው ሰው ቀላል አካል ጉዳትን ቅድም አንስቼልሻለሁ እስከ 3 ዓመት ሊያስቀጣ ይችላል። ቀላል አካል ጉዳት እስከ 3 ዓመት ያስቀጣል ብሎ ፍርድ ህጉ ሲያስቀምጥ እኛ ያችን ጣራ 3 ዓመት ያለውን ጣራ ፍርድ ቤት መጠበቅ አለበት ማለት ነው። እዛ እስከ 3 ዓመት በሚደርስ የቅጣት ማክበጃውን መቅለያውን በአቃቢ ህግ ነው የሚነሳ የቅጣት ማክበጃ፣ በተከሳሽ የሚነሳ የቅጣት መቅለያዎች አሉ። እነዛን ታሳቢ አድርጎ ከ3 ዓመት ሳይበልጥ ነው ቅጣቱን የሚወስነው። ስለዚህ ፍርድ ቤት ቅጣቱን የሚወስነው በህግ አግባብ ነው። በህጉ ላይ በተቀመጡ የቅጣት መቅለያዎቹን ማክበጃዎቹን ግምት ውስጥ በማስገባት በዛ ሁኔታ ነው የወንጀል አፈጻጸም ሁኔታ ይታያል። Basically የሰውየው የግል ሁኔታ ይታያል። ለምሳሌ የቤተሰብ አስተዳዳሪ ከሆነ፣ ሌላው ተጓዳኝ በሽታ ያለበት ከሆነ፣ ወንጀሉ የተፈጸመበት እንትንም ግምት ውስጥ የሚገቡበት የህግ አግባቦች ስላሉ በዛ አግባብ የሚወሰን ነው። እኛ ቁጥሩን ብቻ አይደለም የምናየው። ያ ሰው ግን በተላለፈበት በተሰጠው ቅጣት ማረሚያ ቤት ገብቶ ተምሮ ታንጾ ወጥቷል ወይ የሚለውን ነው ማየት አለብንና ቁጥሩ ብቻ ላይ ትኩረት ማድረግ የለብንም የሚል ሀሳብ አለኝ።
በተደራራቢ ወንጀሎች ዙሪያ ከአቶ ፈይሳ ሹርኬ ጋር ያደረግነውን ቆይታ አጠናቀናል። በፍትህ ሚኒስቴር በንቃተ ሕግ ዳይሬክቶሬት አቃቤ ሕግ ናቸው አቶ ፈይሳ ሹርኬ። ለዛሬ አጠናቀናል። ከልብ ነው የማመሰግነው።
እኔም እጅግ አድርጌ አመሰግናለሁ።
ንቃተ ህግን ነው እስካሁን ስትከታተሉ የቆያችሁት። ፋና ብሮድካስቲንግ ኮርፖሬት ከኢፌድሪ የፍትህ ሚኒስቴር ጋር በመተባበር ነው ይህን ዝግጅት ያቀረቡላችሁ። ስትከታተሉን ስለቆያችሁ በጣም እናመሰግናለን። ከቀሪው የፋና ዝግጅቶች ጋር መልካም ቆይታ።
ንቃተ ህግ
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።